በዛሬው ዕለት በሀገራችን በኢትዮጵያ እጅጉን አነጋጋሪ እንደዚሁም ደግሞ አወዛጋቢ ከሆነው ጉዳዮች መካከል በተለይም አርቲስት ሃጫሉ ሁንዴሳ ከኦኤምኤን ጋር በኦሮምኛ ቋንቋን ያደረገው ቃለ መጠይቅ የተነሱበት ሀሳቦች ለበርካቶች ውይይትን ጋብዟል። ይህን ጉዳይ እናነሳለን። ከዛም ባለፈ እንግዲህ እውቁ የታሪክ ተመራማሪና አክቲቪስቱ ታዬ ቦጋለ አረጋ ያንን የተመለከተ ምላሽ የሚያስቀምጥበት መንገድ አለ። ለማንኛውም ግን የተነሱትን ሀሳቦች ወደ እናንተ ከማድረስ ውጪ አቋሙ የራሳቸው የሰዎቹ መሆኑን ከወዲሁ ለመግለጽ እንወዳለን። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያን በሙሉ አብራችሁን ስላላችሁ እጅግ ደስተኞች ነን። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን በመቀላቀል በየዕለቱ አዳዲስና ያልተሰሙ ጉዳዮችን ማግኘት ትችላላችሁ። የኦኤምኤን የቴሌቪዥን ጣቢያ እንግዲህ ከሰሞኑ በጣም አነጋጋሪ ከሆነባቸው ጉዳዮች መካከል በተለይም ከአርቲስት ሃጫሉ ሁንዴሳ ጋር የተደረገው ቃለ ምልልስ ይገኝበታል። አርቲስት ሃጫሉ ሁንዴሳ እንግዲህ ለረጅም ጊዜ ከሚዲያ ከጠፋ በኋላ ዳግም ተመልሶ ከኦኤምኤን ጋር የተለያዩ ሀሳቦች የተነሱበትና በርካቶችን እያወያዩ የሚገኙ ቃለ መጠይቆችን እንደዚሁ አድርጓል ማለት ነው። ቃለ መጠይቁ የተሰራው በኦሮምኛ ቢሆንም በርካቶች ግን ምናልባትም ኦሮምኛ ቋንቋን የማይሰሙ የማይረዱ ካሉ ዋና ዋና ሀሳቦቹንና ምን አይነት ውዝግብስ ፈጠሩ የሚለውን ወደ እናንተ እናደርሳለን። በተለይም እንግዲህ ሃጫሉ ሁንዴሳ ከቃለ መጠይቁ ላይ ካነሳቸው ሀሳቦች መካከል ወያኔዎች እነ አብይ ወደ ስልጣን ከመምጣታቸው በፊት offer አቅርበውልኝ ነበረ፣ ደህንነቶች ቤትና መኪና እንድመርጥ አሳይተውኝ እምቢ ብያለው ሲል ምን ያህል የወያኔ ባለስልጣናት እየፈጠረ በነበረው ተጽዕኖ ፍርሃት ተሰምቷቸው እሱን በቤትና መኪና ለመደለል ጥረት ያደርጉ እንደነበረ ገልጿል። ከዛ ባሻገር አሁን እየሰራ ስላለው ስራን በተመለከተ ተጠይቆ አሁን ብረት እየነገድኩ ያለሁት የኦሮሚያ ባንክ ስራ አስኪያጅ 10 ሚሊዮን ብር አበድሮኝ ነው ሲሉ ተናግሯል። አሁን ኦሮሞን እየጨቆነ ያለው ኦሮሞ ራሱ ነው ሲልም በአወዛጋቢ ንግግሩ ተናግሯል። ዶክተር አብይ አንድም የኦሮሞን ጥያቄ እስካሁን አልመለሰም፣ የኦሮሞን ስነ ልቦናም አልጠበቀም ሲልም እንደዚሁ በገዢው ፓርቲ ላይ ያለውን ተቃውሞ አሰምቷል። በወያኔ ዘመን ኦሮሞ ሲገደል ቢያንስ ይሰማ ነበር፣ አሁን አይሰማም። ምክንያቱም የሚገሉን ሰዎቹ አይደሉም፣ እኛው ነን የምንጋደለው ሲል ተናግሯል። ነፍጠኞች ድሮ የኦሮሞ ጠላት ነበሩ፣ አሁንም የኦሮሞ ጠላት ናቸው፣ ወደፊትም የኦሮሞ ጠላት ናቸው ሲል እንግዲህ በተለይም በኦኤምኤን የቃለ መጠየቅ ቆይታው ድምፃዊ ሃጫሉ ሁንዴሳ ያለውን የፖለቲካ አመለካከት ገልጿል። TPLF ጭሯን የትግራይ ሕዝብ ውስጥ ሸጉጣ ስትፈጀን ነበረ። ነፍጠኞች ጭራቸውን የአማራ ሕዝብ ውስጥ ሸጉጠው ሲፈጁን ነበረ። መንግስቱ ኃይለማርያም ብቻ ነው ጭራውን አግድም የሸጎጠው ሲል በተለይም ደግሞ የተለያዩ አመራሮች ወይም ደግሞ በጊዜው የነበሩ መንግስታት የራሳቸው ብሔር ውስጥ ተደብቀው ሌሎች ላይ ይፈጥሩ የነበረውን ተጽዕኖ ገልጾታል። ከአሁን በኋላ ማንም ሰው ከየትኛውም ብሔር መጥቶ ስልጣን ላይ ሊቀመጥ ይችላል። ነገር ግን ስልጣን ላይ እንዲቆይ ማድረግ የሚችለው ኦሮሞ ነው። ስልጣን ላይም እንዳይቆይ ማድረግ የሚችለው ኦሮሞ ብቻ ነው ሲል ተናግሯል። በዶክተር አብይ ዘመን ኦሮሞ ተጠቅሟል። የተጠቀመው የነፍጠኞችን ስድብ ነው ሲል ስላቅ የተሞላበት ንግግር አድርጓል። ዶክተር አብይ ጦር አዝምቶ ጀዋርን እንዲገድለው፣ አንድ የኦሮሞ ምሁር እንዲገደል ነፍጠኞች ሌት ተቀን እየሰሩ ነው ያለው እንግዲህ ድምፃዊ ወይም አርቲስት ሃጫሉ ሁንዴሳ ይሄ ምኒልክ የተቀመጠበት ፈረስ ወይም ጊዮርጊስ ያለው ሐውልት የተሰረቀ ፈረስ ነው። ገላን አካባቢ ከሚኖር ሲዳ ደበሌ ከተባለ ገበሬ ነው የተሰለቀው ሲል ተናግሯል። ዛሬም ይህንን ፈረስ ሳየው እናደዳለሁ። የተሰረቀብን ፈረስ ነው። አስፈላጊ ከሆነ ይህ ትውልድ የተሰረቀውን ፈረስ ሊጠይቅ ይችላል።
ሚኒሊክ ወደ ኦሮሚያ ሲመጣ በአህያ ላይ ተቀምጦ ነበር የመጣው፣ ፈረስ ላይ መቀመጥ የት ያውቅበትና ሲል በተለይም ደግሞ አርቲስት ሀጫሉ ሁንዴሳ ለንጉስ ሚኒሊክ ያለውን ጥላቻ ገልጿል። ምናልባት ሰው እየጎተተለት ፈረስ ላይ ተቀምጦ ይሆናል። ዛሬም በየዓመቱ የአድዋን ድል እናከብራለን የሚሉ ሰዎች ፈረስ ላይ እንደ ንጉስ አስቀምጠው ሌሎች ፈረሱን ሲጎትቱላቸው አያለው ሲል ተናግሯል። ፈረሱ ለባለቤቱ ሊመለስ ይገባል። ይህ የማይቀር ጉዳይ ነው። ሚኒሊክ ጨካኝ ወንጀለኛ ነው። ክፉ ቢሆን አይደለም እንዴ የአርሶ አደር ፈረስ የሚሰርቀው? የህዝብ ንጹህ ደም በእጁ ላይ ያለበትን ሰው ሐውልቱን እንዴት ከቤትህ አጠገብ ወይም ቤተ መንግስት ታቆማለህ? ሲል በአጠቃላይ እንግዲህ በቃለ ምልልሱ በቁንጽል የተነሱት ሀሳቦች እነዚህን ይመስላሉ። በዋነኝነት ግን ሀጫሉ ሁንዴሳ ለሚኒሊክ ያለውን ጥላቻ የገለጸበትና በተለይም በኦሮሞ ህዝብ ላይ በታሪክ ትርክቱ ላይ እንደሚነገረው በኦሮሞ ህዝብ ላይ ተጽዕኖ አሳድሯል ብሎ እንደሚያምን ገልጿል። ይህም ደግሞ በበርካቶች ዘንድ ውዝግብን መፍጠር የቻለ ቃለ ምልልስ ሆኖ አሁንም እያነጋገረ ይገኛል። ይህንን በተመለከተ እንግዲህ እውቁ የታሪክ ምሁርና እንደዚሁም ደግሞ በተለያዩ አጋጣሚዎች የተለያዩ አነቃቂ ንግግሮችን በማድረግ የሚታወቀው ታዬ ቦጋለ አረጋ በዚህ ዙሪያ ምላሹን ሰጥቷል። ታዬ ቦጋለ አረጋ እንግዲህ በተለይም በፌስቡክ ገጹ ላይ ሀጫሉ ታሪክ ተናገረ ብሎ መናደድን ምን ይሉታል ሲል ባሰፈረው ጽሁፍ፣ ሲጀመር ፈረስ ለመላው ኢትዮጵያዊ ብርቅና እንግዳ ነገር አይደለም። ኢማም አህመድ ኢብን ኢብራሂም አልጋዚ ወይም ደግሞ ግራኝ አህመድና አጼ ልብነ ድንግል በ1529 ሽብራ ቁሬ ምስራቅ ሸዋ ላይ የተፋለሙት በሁለቱም በኩል ፈረሰኛ ሰራዊት ይዘው ነው። ይህ ተረት ተረት ሳይሆን የመናዊ ታሪክ ጸሐፊ ሽሃብ አዲን ጦርነቱን በአይኑ ተመልክቶ በአረብኛ ካሰፈረው ጦማር ወይም ደግሞ ፍቱህ አልሀበሻ ትርጉም ወይም የሀበሻ ወረራ The Conquest of ሀበሻ አይቶ መረዳት ይቻላል። ወላይታ፣ ሀዲያ፣ ጌዲዮ፣ ስልጤ፣ ጉራጌ፣ ከምባታ ከትግራይ ጫፍ አሉላ እንግዳ በፈረስ ስማቸው አባ ነጋ እስከ ደቡብ ከምዕራብ እስከ ምስራቅ ድረስ ድንቅ ፈረሰኞች ሴቶችም ሆኑ ወንዶች በአራቱም ጫፍ ፈረስ መኮድኮድ መጋለብና መስገር የሁሉም ኢትዮጵያ የጋራ ባህልና ልማድ ነው። ለሕፃናት ጭምር ፈረስ ብርቅ አይደለም። በተሽከርካሪ ስትዋቡ የምታስተውሉት ጨዋታ ጭምር ነው። የሚኒሊክ ፈረስ ስም አባ ዳኘው ሲሆን የሚኒሊክን ጀግንነት ለማወቅ ለሚፈልግ መጀመሪያ አፍሪካ በቅኝ ግዛት ስር በመውደቋ የአካባቢውን ሁኔታ በመገምገም በፍጥነት ለዘመናት የኖረውን አንድነት ይበልጥ ለማስተሳሰርና ለማደራጀት ሀገርን ከቅኝ ግዛት ለማዳን 98 እጅ ያህሉን የኢትዮጵያ ስፍራ በፍቅር አንድ እጅ የሚሆነው አካባቢ ያለውን ጦረኛ ኃይል በመጠቀም አዋህዱ። አንድ እጅ ከአድዋ በኋላ ያለ ጦርነት እየተዋሃደ ነው። ከላይ እንደጠቀስነው ከካፋ ሸካ በስተቀር ማለት ነው። በባዶ ወኔ ሳይሆን በጀግንነት የሚኒሊክ ኢትዮጵያዊ ጦር የትኛውም አካባቢ ያለውን የውስጥ ኃይል ሳያሸንፍ የተባበረች ኢትዮጵያን አልመሰረተም። ደጋግሜ እንዳነሳሁት የሚኒሊክ ጦር አብዛኛውን የደቡብና የምዕራብ ክፍል የተቆጣጠረው በመጀመሪያ የሸዋን ጦር ሸዋ፣ አማራ፣ ኦሮሞ፣ አርጎባ፣ ጉራጌ በኋላ ስልጤን በመያዝ በመቀጠል በሸዋ ጦር አማካይነት የጊቤ ኦሮሞ ግዛቶችን ጅማ፣ ጎማ፣ ጉማ፣ ጌራና ሊሙ ኢናሪያን ያለ ጦርነት በመያዝ አስከትሎም የሌቃ ወለጋ ግዛቶች ቄለምና ነቀምት ያለ ጥይት ድምፅ በፍቅር በመያዝ አብዛኛውን የአርሲ አባ ገዳዎች ከአኖሌ 1886 በስተቀር ምስራቁን ከሐረሬ ጨለንቆ 1887 በስተቀር ማዕከላዊ አካባቢ ከስልጤ 1884 በስተቀር በፍቅር የተቆጣጠሩት ገና የሸዋ ንጉስ ሳሉ ነው። በዚህ ዘመን 1872 እስከ 1889 ንጉሰ ነገስቱ የትግራዩ አጼ ዮሐንስ አራተኛ ናቸው። ንጉሰ ነገስት ከሆኑ በኋላ 1894 ወላይታን የተቆጣጠሩት በፈረሰኛ ጦር፣ ከአድዋ በኋላ በ1897 ካፋን የተቆጣጠሩት በተመሳሳይ በፈረሰኛ ነው። በአንድ በኩል በኃይል ተያዝኩ እያሉ ተገልብጦ የምኒልክን ብርታት መካድ እጅጉን ይደብራል። አድዋ ያለ ምኒልክ ፈጽሞ እንደማይታሰብና ብቻውን የዘመተ ብሔረሰብ አለመኖሩን ለማስተንተን ብዙ አንደክምም። የአድዋን ድል ከ80 ቋንቋ ተናጋሪ ብሔረሰብ ለይቶ ከማየትና ያለ መሪ ዘምቶ ያሸነፈ ጦር እንደሌለ ለመገመት ድድብና ብቻ በቂ ነው። የ80 ብሔረሰብን ድል ለአንድ ቋንቋ ተናጋሪዎች መሸለም ደግሞ የከፋ ነውርና ለሌሎች ብሔረሰቦች ያለ ተራ ንቀትን ማሳያም ጭምር ነው። መላውን ኤርትራና ትግራይን ለመቆጣጠር ጣሊያን ባደረገው ጉዞ እነ ባህታ ሀጎስ ኤርትራ ውስጥ፣ አሉላና መንገሻ ዮሐንስ ሰንአፈና ኩአቲት ኤርትራ ውስጥ ተፋልመው ነበረ። ይሁንና የጣሊያን ጦር በወታደራዊ ቁጥርና መሳሪያ እጅግ የበዛ ስለነበር በማሸነፍ መላውን ኤርትራ አልፎ መላውን ትግራይ እስከ ደቡባዊ ጫፍ አምባላጌ ድረስ በቁጥጥሩ ስር አደረገ። ዳግማዊ ምኒልክ ለመላው ኢትዮጵያዊ የክተት ጥሪ አድርገው ወደ አድዋ ሲዘምቱ ለጥሪው ምላሽ ያልሰጠ ኢትዮጵያ ብሔረሰብና ግለሰብ ከቶውኑ አልነበረም። ከጣሊያን ጋር ያደሩ ጥቂት ባንዳዎች አስቀድሞ ጣሊያን ይዟቸው ስለነበር ከመሰለፋቸው በቀር ማለት ነው። በዚህ ሂደት የአጼ ምኒልክ ጦር ከመላው ኢትዮጵያ የተውጣጣ ነውና ባነሱት ልክ ወርደን ተራ እሰጥ አገባ ውስጥ አንዳክርም። አይደለም እንጂ የአድዋ ድል ዋነኛ ተዋናኝ እኔ ነኝ ካልክ የአኖሌ ትርክት ጡት ቆረጣ ዋነኛ ተዋናይም አንተ መሆን አለብህ። መርጠህ የምትወስደው ድል፣ መርጠህ የምትተወው ክፋት አይኖርም። የኮሮና ቫይረስና የህዳሴው ግድብ ባይኖር እንኳን ወደፊት ሳይሆን ወደኋላ እንድናይ በየጊዜው ጥላቻ አጀንዳ እያመጡ ዛሬ ላለው ትውልድ ጠብታ ፋይዳ ላይኖረው ወገን ከወገን ማናከስ የሚተጉ እግዚአብሔር ይፍረድባቸው። የዳግማዊ ምኒልክ ሐውልት የቆመው በዓለም አቀፍ ደረጃ ለሚታወቀው የአድዋ ድል መሪነትና ጀግንነታቸው ነው። የጋራ ታሪካችንን ለማጥፋት የሚደረገው ሸር በኦሮሞ ስም አትደብቁት፣ ያሳዝናል። በዓለም ፊት መሳቂያ መሳለቂያ ልታደርጉን የእንግዴ ልጆች ተሰባስባችኋል ሲል ወደ መጨረሻው ገደማ እንግዲህ ታዬ ቦጋለ አረጋ በጽሁፉ መቋጫ ላይ እያንዳንዱ አጀንዳ ጥላቻን የሚቀሰቅስ፣ ግጭት ለመፍጠር የታቀደ፣ አብሮነትን የሚንድ ነው። ምኒልክ የኢትዮጵያውያን የወል እንጂ የአንድ ብሔረሰብ አይደሉም። አጉል እብሪት ላምጪው እንዲከፈል ኢትዮጵያዊነት ያስገድዳል። የዘመኖቹ አቆጣጠሮች ሁሉ ከላይ የጠቀስኳቸው በሙሉ የግሪጎሪያን መሆናቸው ይሰመርበት በማለት የጥላቻ አጀንዳ አራጋቢው ተመጋጋቢ፣ ግም ለግም አብረህ አዝግም ከሁሉም ብሔረሰብ የተውጣጣ መሆኑንም ጭምር ይሰመርበት ሲል እንግዲህ እውቁ የታሪክ ምሁርና እንደዚሁም ደግሞ በተለያዩ መድረኮች ላይ አነቃቂ ንግግሮች በመናገር ኢትዮጵያዊነትንም በመስበክ የሚታወቀው ታዬ ቦጋለ አረጋ በተለይም ደግሞ አርቲስት ሃጫሉ ሁንዴሳ ከኦኤምኤን ቴሌቪዥን ጣቢያ ጋር በነበረው ቃለ መጠየቅ ለሰጣቸው የተለያዩ አስተያየቶችና ሀሳቦች ምላሽ እንዲሆን በማለት ያሰፈረው ጽሁፍ ይህንን ይመስላል። በርካቶች እንግዲህ በተለይም አርቲስት ሃጫሉ ሁንዴሳ ከረጅም ጊዜ የሚዲያ መጥፋት በኋላ ተመልሶ ከኦኤምኤን ጋር ያደረገው ቆይታ ብዙ እያነጋገራቸው እያወያያቸው የሚደግፉትም እየደገፉት እንደዚሁ የሚተቹትም እየተቹት ይገኛሉ። ለማንኛውም ግን የሀሳብ ልውውጦች በመልካምነት የሚያዙ ሆኖ ሳለ ከዛ ውጭ ግን ለአንድ አስተያየት ወይም ደግሞ የራስን ሀሳብ በተለየ መንገድ ተርጉሞ የተለያዩ ወይም ደግሞ በክፋት ብቻ የሚመነጩ ትችቶችን መዘንዘር ተገቢ እንዳልሆነ ከወዲሁ ለመግለጽ እንወዳለን። እኛ ግን እንደወረደ ያለውን ሀሳቦች ወደ እናንተ ለማድረስ ችለናል። በተለይም ደግሞ ቃለ ምልልሱ በኦኤምኤን በኦሮምኛ ከመቅረቡ ጋር በተገናኘ በተለይም ደግሞ ተተርጉሞ ወደ አማርኛ ተመልሶ ቁንጽል የአርቲስቱን ሀሳቦች ወደ እናንተ አድርሰናል። ከዛ ባሻገርም እንደዚሁ ከዚሁ ከአርቲስቱ ሀሳብ ጋር በተገናኘ ተገቢና ምክንያታዊ ምላሽ ነው ብሎ ያሰበውን አቶ ታዬ ቦጋለ አረጋ ምላሹን ሰጥቷል። በዚህ ሂደት ውስጥ እንግዲህ የሀሳብ መንሸራሸሮች መምጣት ካልቻሉ በስተቀር ልዩነቶች ወይም ደግሞ የተሻለ ሀሳቦች ስለማይመጡ በዚህ ሂደት ውስጥ አንዱን ለመተቸት አንዱን ለማስመስገን የሚደረገው ሩጫ ተገቢ ነው ብለን አናምንም። ለማንኛውም ግን በርካታ አወዛጋቢ ጉዳዮችን የፈጠረው የኦኤምኤኑ የሃጫሉ ሁንዴሳ interview ወይም ቃለ መጠየቅ ይህንን ይመስል ነበር። እኛ ወደ አማርኛ እንደወረደ ወደ እናንተ አደረስን። ከዛ በኋላም የተሰጡ ምላሾችና አስተያየቶችንም እንደዚሁ ወደ እናንተ አቅርበናል። ፍርዱን ለተመልካች ለአድማጭ እንላለን። የተቀረው ሀሳብ በራስ የሚያዝ ይሆናል። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉ ከወዲሁ ለማመስገን እንወዳለን። ምርጥ ሚዲያ አዳዲስ ጉዳዮችን መሰረታዊና ሚዛናዊ በሆነ መልኩ በፍጥነት ወደ እናንተ ማድረሱን ይቀጥላል። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን በመቀላቀል በየዕለቱ የሚደርሷችሁን እንደዚሁ የተመረጡ ጉዳዮች ማግኘት ትችላላችሁ እንላለን። አሁንም ቆይታችሁን ከምርጥ ሚዲያ ጋር ስለምታደርጉ እናመሰግናለን። በሌሎች መረጃዎች እንመለሳለን። መልካም ቆይታ።